የፈጠረ ሁሉን የጀመረ ሁሉን
በውስጧም እንዲህ የሚል ጽሑፍ አገኘው።
ይላል አንደበቴ እግዚአብሔር ቅዱስ ነው፣ አይተወኝምና ወላጅ እንደሌለው። ትናንት የጠበቀኝ የነገም ተስፋዬ ትልሃለች ነፍሴ ፍቅር ነጌታዬ ይላል አንደበቴ። አይተወኝምና ወላጅ እንደሌለው ትናንት የጠበቀኝ የነገም ተስፋዬ ትልሃለች ነፍሴ። የትናንት ሕይወቴን ዞር ብዬ ሳየው ማምለጫ የሌለው አጥሩ ምሾ ነው። ወደ ረፍት የወጣው ይድረስ ምስጋናዬ። ደጆች ቢዘጉብኝ በር ሆኖኝ ጌታዬ፣ ደጆች ቢዘጉብኝ በር ሆኖኝ ጌታዬ ይላል አንደበቴ።
አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አሜን። ሐምሌ 14 በዚህች ዕለት ታላቁ ሰማዕት ቅዱስ አብሮኮሮንዮስ ዕረፍቱ ነው። ትውልዱ ከኢየሩሳሌም ነው። የአባቱ ስም ክርስቶፎሮስ ነው። ትርጓሜውም ክርስቶስን የለበሰ ማለት ነው። አባቱም አማኝ ክርስቲያን ነበር። እናቱ ቴዎዶሲያ ግን አስቀድማ ጣዖታትን ታመልክ ነበር። አባቱ በሞት ሲለየው እናቱ ከብዙ ገንዘብ ጋር ወደ አንጾኪያ ወሰደችው። በዚያም በእስክንድሪያ ገዢ አድርጎ የሾመው ዘንድ ልጇን ለከሃዲው ለዲዮቅልጥያኖስ ከብዙ እጅ መንሻ ጋር ሰጠችው። ይኸውም አብሮኮሮኒዮስ ከዲዮቅልጥያኖስ ጋር አብሮ አደግ ስለነበር በመስፍንነት ሾመው። ዲዮቅልጥያኖስም አብሮኮሮኒዮስን ከሾመው በኋላ ክርስቲያኖችን ሰብስበህ ግደል ብሎ አዘዘው። አብሮኮሮኒዮስም በንጉሥ ዲዮቅልጥያኖስ ከተሾመ በኋላ ክርስቲያኖቹን ሰብስቦ ለመግደል ከአንጾኪያ ከተማ እንደወጣ የሚያስፈራ ቃል ወደ እርሱ መጣና በስሙ ጠርቶት ከሃዲው ዲዮቅልጥያኖስ እንዳዘዘ ብታደርግ አንተ በክፉ አሟሟት ትሞታለህ አለው። አብሮኮሮኒዮስም እጅግ ደንግጦ ራስህን ትገልጥልኝ ዘንድ ጌታዬ ሆይ እለምንሃለሁ አለው። ወዲያውም የብርሃን መስቀል ታየው። ዳግመኛም እኔ በኢየሩሳሌም የተሰቀልኩ የሕያው የእግዚአብሔር ልጅ ኢየሱስ ክርስቶስ እኔ ነኝ የሚል ቃል ሰማ። ይህንንም ከሰማ በኋላ ወደ አንጥረኛ ዘንድ ሄዶ በተመለከተው የብርሃን መስቀል ቅርጽ አድርጎ የወርቅ መስቀል አሰራ። ወደ እስክንድሪያም ሲጓዝ በመንገድ ላይ አመፀኞች አረማውያን ሊገድሉት ሲሉ አሰርቶ በያዘው መስቀል ድል አደረጋቸው። እስክንድሪያም ከደረሰ በኋላ እናቱ በጦርነት ለረዱህና ላዳኑህ አማልክት መስዋዕትን ሰዋ አለችው። ልጇ አብሮኮሮኒዮስም እኔስ አዳኝ በሆነ በመስቀሉ ኃይል ላዳነኝ ለእግዚአብሔር እሰዋለሁ አላት። እርሷም ወደ ዲዮቅልጥያኖስ መልእክት በመላክ ልጇ ክርስቲያን መሆኑን ነገረችው። ከሃዲውም ንጉሥ ጭፍሮቹን ልኮ ወደ ቂሳሪያ ከተማ አስወሰደውና የቂሳሪያውን ገዥ ስለ እርሱ እንዲመረምርና እንዲያሰቃየው አዘዘው። መኮንኑም ወደ እርሱ አቅርቦ በመረመረው ጊዜ አብሮኮሮኒዮስ በጌታችን ታመነ። መኮንኑም ለመሞት የሚያደርስ ብዙ ጽኑ ግርፋቶችን ከገረፈው በኋላ እስር ቤት ውስጥ ጣለው። በዚያች ሌሊት ክብር ይግባውና ጌታችን በታላቅ ብርሃን ውስጥ ሆኖ ታየውና በቃሉ አጽናንቶ ሰማዕትነቱን በድል እንዲፈጽም ነገረው። ብርሃናዊ በሆኑ መለኮታዊ እጆቹም ዳሶ ቁስሎቹን ሁሉ ፈወሰለት፣ ማሰሪያውንም ፈታለት። በማግስቱም መኮንኑ አብሮኮሮኒዮስ ሞቶ እንደሆነ እንዲያረጋግጡ ጭፍሮቹን ወደ እስር ቤቱ ላካቸው። ከጽኑ ግርፋቱ የተነሳ አስቀድሞ የሞተ መስሎት ነበር። ጭፍሮቹም አብሮኮሮኒዮስን ፍጹም ደህና ሆኖ ቢያገኙት እጅግ ተደንቀው ከእስር ቤቱ በማውጣት በመኮንኑ ፊት አቆሙት። ንጉሱም ተደነቀ። በዚያ ያለ ሁሉ እኛ ሁላችን በአብሮኮሮኒዮስ አምላክ አምነናል እያሉ ጮኹ። ከእርሱም ጋር ሁለት የንጉሱ መኳንንትና ብዙ ሴቶች ነበሩ። ከሰማዕታቱም ውስጥ እናቱ ቅድስት ቴዎዶሲያም ሌሎች ሴቶችና ወንዶች ሰማዕታትን አስከትላ ሰማዕትነቷን ፈጸመች። መኮንኑም የሁሉንም ራስ ራሶቻቸውን በሰይፍ አስቆረጣቸውና ሐምሌ 6 ቀን የሰማዕትነት አክሊልን ተቀዳጁ። ቅዱስ አብሮኮሮኒዮስን ግን 3 ቀን በእስር አቆዩት። መኮንኑም ከዚያ አውጥቶ ለጣዖታቱ እንዲሰዋ በድጋሚ አዘዘው። ቅዱሱም ከጌታዬ ከኢየሱስ ክርስቶስ በቀር ሌላ አምላክ እንደሌለ አውቄያለሁ፣ ያንተ ጣዖታት ግን ከድንጋይና እንጨት በሰው እጅ የተሰሩ የማይጎዱ የማይጠቅሙ ራሳቸውንም ማዳን የማይችሉ ናቸው አለው። መኮንኑም እጅግ ተቆጥቶ ጎኖቹን በሰይፍ እንዲሰነጣጥቁ ታዘዘ። አንዱም ጭፍራ እንደታዘዘው ጎኖቹን በሰይፍ ሊሰነጥቅ እጁን ሲዘረጋ ያን ጊዜ እጁ ደረቀች፣ ወድቆም ሞተ። በዚያም ድጋሚ ተናደው በመሬት ላይ ጥለው በጽኑ ግርፋቶች ካሰቃዩት በኋላ ጎኖቹን በሰይፍ ሰንጥቀው በቁስሉ ውስጥ መጻጻ ጨመሩበትና እስር ቤት ውስጥ ወረወሩት። በዚያም ሲሰቃይ ከቆየ ከ2 ቀን በኋላ በጉድጓድ ውስጥ እሳት አንድደው በእሳቱ ውስጥ ወረወሩት። ጌታችንም አዳነውና ምንም እንዳልነካው ሆነ። ከዚህም በኋላ መኮንኑ ማሰቃየቱ በሰለቸው ጊዜ በመጨረሻ ራሱን በሰይፍ አስቆረጠውና የቅዱስ አብሮኮሮንዮስ የሰማዕትነት ፍጻሜ ሆነ። አምስት አክሊላት ወርደውለታል። ጌታችንም ተገልጦ ታላቅ ቃል ኪዳን ከገባለት በኋላ ነፍሱን በክብር ተቀበላት። የቅዱስ አብሮኮሮንዮስ ረድኤቱ በረከቱ ይደርብን፣ በጸሎቱ ይማረን፣ አሜን። ዳግመኛም በዚህች ዕለት የታላቁ አባ መቃርስና የሰማዕቱ የአሞኒዮስ መታሰቢያቸው ሆነ። ሰማዕቱ አባ አሞኒዮስ ጨካኙ አርያኖስ የክርስቲያን ደም እንደ ውሃ እያፈሰሰ ወደ እስና አገር በደረሰ ጊዜ ብዙ ሰዎች ተሰብስበው በአባ አሞኒዮስ ስር ተቀምጠው ሃይማኖትን ሲማሩ አገኛቸውና ሁሉንም ይዞ ገደላቸው። አባ አሞኒዮስን ግን አስሮ ወስዶ ለጣዖታቱ እንዲሰግዱና እንዲሰዉ አዘዛቸው። አባ አሞኒዮስ ግን ከንቱ የሆነ እንቆቅልሽ ጨዋታ፣ ብላሽ የሆነ ነገርንም መስማት አልወድም፣ የረከሱ ጣዖቶችንም ማየት አልፈልግም ብለው ለመኮንኑ ለአርያኖስ መለሱለት። አርያኖስም በዚህ ጊዜ እጅግ በቁጣ ተሞልቶ አባታችንን በሕይወት ሳሉ እሳት ውስጥ እንዲጣሉ አዘዘ። አባታችንም ወደ እሳት ውስጥ ከመጣላቸው በፊት እጅና እግራቸው እንደታሰሩ ስለ አርያኖስ ጸለዩለት። ጸሎታቸውንም ከፈጸሙ በኋላ አርያኖስን ተመልሶ እርሱ ራሱ ሰማዕት እንደሚሆን በእርሱ ላይ ትንቢት ተናገሩ። ከዚህም በኋላ አባ አሞኒዮስ ወደ እሳቱ ተወርውረው ያማረ ሰማዕትነታቸውን በድል ፈጸሙ። የድል አክሊልንም ተቀዳጁ። ስጋቸውንም እሳቱ ከነደደበት ቦታ ባወጡ ጊዜ የእሳቱ ነበልባል ምንም አልነካቸውም ነበር። ከስጋቸውም ብዙ ታምራት ተፈጽመው ታዩ። በአባ አሞኒዮስም ትንቢት መሰረት ጨካኙ መኮንን አርያኖስ በመጨረሻው ዘመን በጌታችን አምኖ ሰማዕት ሆኖ በክብር አርፎ የሰማዕትነትን አክሊል ተቀብሏል። የአባ አሞኒዮስ ረድኤቱ በረከቱ ይደርብን፣ በጸሎቱ ይማረን፣ አሜን። ታላቁ መቃርስ። መቃርስ መቃሪዎስ ማለት ቅዱሱ ለእግዚአብሔር ማለት ነው። ከደቡባዊ ግብጽ ከተወደዱ ደጋግ ክርስቲያኖች የተገኘ ታላቅ አባት ነው። አባታቸው አብርሃም እናታቸው ሳራ ይባላሉ። እነርሱም መጽሐፍ ቅዱስ ላይ እንዳሉት እንደ አብርሃምና ሳራ እጅግ ደጎች ነበሩ። ልጅ ግን አልነበራቸውምና በስለት መቃርስን ወለዱት። ሲያድጉም በግድ ያለ ፈቃዳቸው ሚስት አጋቧቸው። አባ መቃርስ ግን ወደ ሙሽራይቱ በገቡ ጊዜ አውቀው እንደታመሙ ሆነው ተኙ። ከበሽታዬ ለጥቂት ጊዜ ጤና ባገኝ ወደ ገዳም ልሂድ ብለው ወደ አስቄጥስ በረሃ ሄዱ። መልአክም ተገልጦ ይህች አስቄጥስ ያንተና የልጆች ርስት ናት አላቸው። ወደ ቤተሰቦቻቸውም በተመለሱ ጊዜ ሙሽራ እጮኛቸው በድንግልና እንዳለች ሞታ ደረሱ። ከጥቂት ቀንም በኋላ እናትና አባታቸውም አረፉ። እርሳቸውም ንብረታቸውን ሁሉ ለድሆች መጽውተው ገዳም ገቡ። ሕዝቡም ደግነታቸውንና እውነተኝነታቸውን አይተው ትንሽ ማረፊያ ሰርተው ሌሎች እንዲያገለግሏቸው አደረጉ። ከዕለታት በአንድ ቀን አንዲት ሴት ልጅ ከጎረምሳ አርግዛ ሳለ ጎረምሳው አባትሽ ሲጠይቅሽ ከአባ መቃርስ አረገዝኩ በይ ብሎ መከራትና ለአባቷ እንደተባለችው ተናገረች። አባ መቃርስ በግድ ደፍረውኝ አረገዝኩ አለች። የከተማው ሰውም አባ መቃርስን ከበዓታቸው አውጥተው ለሞት እስኪደርሱ ድረስ ደበደቧቸው። መላእክትም በሰው አምሳል ተገልጠው ዋስ ሆነው ለልጅቷም ምግቧን ሲሰጡ ተስማምተው ወደ በዓታቸው መለሷቸው። አባ መቃርስም ለራሳቸው መቃርስ ሆይ እንግዲህ ባለሚስትና ባለልጅ ሆናልና ሌሊትና ቀን መስራት ይገባሃል እያሉ ቅርጫቶችን እየሰፉ ለሚያገለግላቸው ልጅ እየሰጡት እርሱ ሽጦ እያመጣ ብዙን ለዚያች በዝሙት ጸንሳ በሳቸው ላሳበበች ሴት ይሰጡ ጀመር። መውለጃዋን በደረሰ ጊዜ እስከ 4 ቀን ድረስ በጽኑ ስቃይ ቆየች። እውነቱንም ተናግራ ንስሐ በገባች ጊዜ ወደ አባ መቃርስ ዘንድ አደረሷት። ሕዝቡም ሁሉ አባታችን ይቅር በሉን ብለው ከእግራቸው ላይ ሲወድቁ ይቅር ብለዋቸው ቀድሰው አቆረቧቸው። ከዚህ በኋላ መልአኩ ወስዶ አስቄጥስ ገዳም አደረሳቸው። የቅዱሳኑ የሜክሲሞስና የዱማቴዎስ በዓት ወደ ሆነች ቦታ አስገብቶ በዚያ በልጆቻቸው ቦታ ላይ በዓታቸው እንዲያጸኑ ነገራቸው። አባ መቃርስ ወደ አባ እንጦንስ ዘንድ በመሄድ በረከታቸውንና ምክራቸውን ይቀበሉ ነበር። ሰይጣናትም በእርሳቸው ላይ የሚያደርሱትን ክፉ ነገር ሲመካከሩ ይሰሟቸው ነበር። በእሳት እያቃጠሉ ፈተኗቸው። የዝሙት መንፈስ እያመጡ ፈተኗቸው። በዚህም ትዕግስትን ቢያደርጉ በሌላም ዓለማዊ ክብርን መውደድን ትዕቢትን፣ መመካትን፣ ታካችነትን፣ ስድብን፣ ሃይማኖት ማጣትን፣ ተስፋ መቁረጥን በልባቸው አሳደሩባቸው። በአጋንንት ምክንያት ይህም እንደሚመጣባቸው አባ እንጦንስ አስቀድሞ ነግሯቸው ነበር። ወደ አባ እንጦንስም በመሄድ በአጋንንቱ የደረሰባቸውን ፈተናና ጾር ነገሯቸው። አባ እንጦንስም አመንኩሰው እንዲጸኑ በመምከር ወደ በዓታቸው ሸኟቸው። አንድ ርኩስ መንፈስ ያደረበት ባህታዊ አግኝቶ ትንሣኤ ሙታንን አላምንም ቢላቸው ሙት አስነስተው አሳይተው አሳምነውታል። ሙቱንም አጥምቀውም አመንኩሰው 7 ዓመት ተጋድሎ ኖሮ በሰላም አረፈ። አባ መቃርስ በበረሃ ውስጥ ራቁታቸውን ጌታችን ከብርዱም ሆነ ከሙቀቱ እየጠበቃቸው 40 ዘመን የኖሩ ጻድቃንን አገኟቸውና እንደናንተ እንደሆን ምን ላድርግ ቢሏቸው ወደ በዓትህ ተመልሰህ ስለ ኃጢአት አልቅስ፣ አንተም እንደኛ ትሆናለህ አሏቸው። አባ መቃርስም የጻድቃኑን በረከታቸውን ተቀብለው ወደ በዓታቸው ተመልሰው ማልቀስ ጀመሩ። ጻድቁ በመጨረሻ ነፍሳቸውን መላእክት ሲያሳርጓቸው የፈትኗቸው የነበሩት አጋንንት መቃርስ ሆይ አመለጥከን፣ አሸነፍከን እያሉ ሲጮሁ አባ መቃርስም እስከ ዛሬ ገና ነኝ፣ በጌታዬ በቀኙ ልቁም በግራው አላወቅኩምና ብለው በትህትና መለሱላቸው። ረድኤታቸው በረከታቸው ይደርብን፣ በጸሎታቸው ይማረን፣ አሜን።